እንዴት አረፈዳችሁ? እግዚአብሔር ይመስገን። የሃይማኖት አባቶች፣ የጭርቆስ ወጣቶች፣ የመንግስት ኃላፊዎች፣ ከዛሬ 2 ሳምንት በፊት ይሄ ቦታ እንደዚህ አልነበረም። ይሄኛውን ቦታ ለከተማ ነዋሪ በሚመች መልኩ የአዲስ ቤት ግንባታ ምዕራፍ ለመጀመር ሌት ተቀን ሰርታችሁ በዚህ ደረጃ ስላዘጋጃችሁ የዚህ ከተማ፣ የዚህ ወረዳ፣ የዚህ ክፍለ ከተማ ወጣቶች፣ በተለይ የጭርቆስ ወጣቶች በጣም ወዳቸዋለሁ፣ አከብራቸዋለሁ፣ አመሰግናቸዋለሁ። የጭርቆስ ወጣቶች በጋራ መስራት ላይ፣ በጋራ መቆም ላይ ከእናንተ በላይ ስለ አንድነት የሚረዳ የሚያውቅ የለምና ይሄኛውን የቤት ግንባታ ስንጀምር ቀደም እንደተባለው መሀል ከተማ ያሉ የከተማ ነዋሪዎች ወደ ከተማ ጫፍ የሚሄዱበት ሳይሆን በተወለዱበት በኖሩበት ዕቁባቸውንና እድራቸውን በጋራ ባከናወኑበት በዛው ቦታ ላይ እንደገና አዲስ ቤት አዲስ ሕይወት እንዲጀምሩ ስለምናደርግ በዚህ ታሪካዊ ጉዞ ከዚህ በፊት የቤት ግንባታ ላይ የሰራናቸውን ሕጸጾች ሁሉ በማስተካከል በሂደቱ ደግሞ የተገኙ መልካም ነገሮችን በመቀመር አዲስ የቤት ግንባታ፣ አዲስ የመኖሪያ ግንባታ በዘጠኙም ክፍለ ከተማ በመሀል ከተማ ጀምረናል። ጭርቆስ ዛሬ የምንጀምረው በ13 ሄክታር ላይ ቢሆንም ከነገ በኋላ ወደ ግንባታ የሚገባው ወደ 4 ሄክታር አካባቢ ነው። ጭርቆስ በመሰረቱ የከተማ ማዕከል ነው። ብዙ የመንግስት ተቋማት ያለበት፣ ብዙ ባለሀብት ያለበት፣ ነገር ግን የከተማ ነዋሪ ከተወለደበት ቀዬና መንደሩ ተፈናቅሎ ወደ ከተማ ጫፍ የተወሰደበት፣ የሃይማኖትና መንፈሳዊ ሕይወቱን በሚገባ ማካሄድ ያቃተበት፣ ቤተ ክርስቲያንና መስጊድ ወደዛ መውሰዱ እንኳን ፈተና የሆነብን፣ ውሃ፣ መንገድ፣ ማብራት በሚገባ ማቅረብ ፈተና የሆነብን ታሪክ ሁላችን እናውቃለን። ያ ታሪክ በእርግጠኝነት ተቀይሯል። በመሀል ከተማ አዲስ ግንባታዎችን ዛሬ ጀምረናል። በእኛ ሀገር ታሪክ አባቶቻችን እንደሚነግሩንና እኛም እንደምናውቅ ቤትና ቤተሰብ በጣም የተቆራኙ፣ በጣም የተሰላሰሉ፣ የማይለያዩ ታሪካዊ ትስስር ያላቸው ናቸው። አንድ ቤት፣ አንድ ቤተሰብ ከቤተሰቡ አንደኛው ሲራብ፣ አንደኛው ጾሙን ሲያድር፣ አንደኛው ጠግቦ ተንደላቆ የሚያድርበት ቤተሰብ ታሪክ የለንም። በእኛ ሀገር ታሪክ አንደኛው ጥሩ ለብሶ አንደኛው እርቃኑን የሚሄድበት ታሪክ የለንም። አዲስ አበባ ቤታችን ናት። እኛ ቤተሰቦች ነን። በቤተሰባችን ውስጥ በአዲስ አበባ ውስጥ አንደኛው ሲራብ፣ አንደኛው ደግሞ ከልክ በላይ ጠግቦ የሚሄድበት ከተማ የመገንባቱ ታሪክ ያበቃለት መሆኑን በእርግጠኝነት እነግራችኋለሁ። ልጆቻችን መመገብ ተስኖን ሳለን ከ300,000 በላይ በትምህርት ቤት ህፃናትን መመገብ ጀምረናል። ከ14 15 ዓመት በላይ ተመዝግቦ በተስፋ መንደሮቻቸውን፣ ቀዬዎቻቸውንና ቤቶቻቸውን ተስፋዎቻቸውን ሲጠብቁ የነበሩ በተስፋ ብቻ የተጓዙትን ጉዞ ዛሬ ወደ 500,000 ቤቶችን በመሀል ከተማ ለመገንባት በጀመርነው እቅድ በአንድ ጊዜ በዘጠኙ ክፍለ ከተማ ከ22,000 ቤቶች በላይ በመገንባት ጀምረናል። ስለዚህ አዲስ አበባ ቤታችን ናት፣ ቤተሰቦችንን ስንል የአንዱን ሸክም አንደኛው የሚሸከምበት፣ የአንደኛውን ችግር አንዱ ተረድቶ በጋራ የምንቆምበት፣ እንደ ጭርቆስ ችግሮቻችንን ግን ለችግሮቻችን ሳንሸነፍ መጻኢ ዕድሎቻችን ቀርጸን በጋራ የምንቆምበት ታሪካዊ የከተማ እድገትና ግንባታ ላይ ደርሰናል። ከተማችን የቤት እጥረት አለበት። የውሃ፣ የትራንስፖርት፣ የደረቅ ቆሻሻ አወጋገድ ስርዓት ችግር ያለበት ከተማ ነው። ይህንን ሁሉ በሌላ መልኩ ደግሞ የከተማው ወጣት ከዩኒቨርሲቲና ከኮሌጅ ተመርቆ በሚገባውና በሚፈልገው መልክ የስራ እድል ያልተፈጠረለት በእያንዳንዱ ቦታ በፀሐይ በብርድ ሲቀቀል ሲቃጠል ይውላል። ይሄኛው በምስክርነት በዚህ መንደር ውስጥ ያሉ ልጆችን እንደ ምሳሌ ማንሳት ይቻላል። አንድ ነገር ግን ነግራቸዋለሁ። አሁን በጀመርነው ታሪካዊ ጉዞ፣ አሁን በጀመርነው ከተማውን ወደ ገናናነቷ የማምጣት ታሪካዊ ኃላፊነት ስለጀመርን ሁላችን በጋራ ከቆምን፣ ሁላችን በጋራ ከሰራን፣ ሁላችን የአንደኛውን ስህተት አንደኛው ማስተካከል ከቻለ፣ ሁላችንም በጋራ ከሮጥን ያ ታሪክ በእርግጠኝነት አልፏል። ስለዚህ አሁን እምላችሁ የጋራ ቤታችን፣ የጋራ መንደራችን፣ የጋራ ከተማችን የመገንባቱ ታሪካዊ ኃላፊነት በእኛ ላይ ወድቋል። ይሄኛውን ኃላፊነት ስንረከብ የወጣቶችን የስራ እድል በሚገባ ማመቻቸት አንዱ ስራችን ነው። የከተማውን የውሃ እጥረት ማስተካከል መቅረፍ የኛ ስራ ነው። ተመዝግቦ ገና ለሚመዘገቡ የቤት እድል የማመቻቸት የኛ ስራ ነው። ከምንም በላይ ከተማው የጋራ እንደሆነች ሁሉ ከመሀል ከተማ ያለውን ነዋሪ በምንንከባከበውና ወደ ልማት በምናስገባው ታሪክና ሂደት በጫፍ ከተማ ያሉት የሃይማኖት ስራዎች ያልደረሳቸው፣ የውሃ፣ የመንገድ፣ የማብራት ስራዎች ያልደረሳቸውን ሁሉ በዛው ልክ እንሰራለን። ይሄ ታሪካዊ ስራችን ነው። በዚህ ስራችን፣ በዚህ በቤተሰብ ጉዞ ቤተሰብ ስነጋገር ብጣላም ቤት ውስጥ ገብቶ ያስተካክላል። ቤት ብዙ ገመናዎችን ይሸፍናል። ቤት ብዙ ምስጢር ከውስጡ አለው። ቤት ታሪካዊ ሰንሰለት ነው። ስለ ቤት ስናወራ ከአባቶች በላይ ስለዚህ ነገር መተረክ የሚችል የለም። ስለዚህ እናቶች፣ ወጣቶች፣ የከተማ ነዋሪዎች በአጠቃላይ ዛሬ በዘጠኙም ከተማ በዘጠኙም ክፍለ ከተማ የምንጀምራቸው የቤት ግንባታ ሂደት በአይነቱ የተለየ ነው። ከዚህ በፊት መንግስት ብረት፣ ሲሚንቶ፣ የግንባታ ግብዓቶችን ሁሉ በማቅረብ ኮንትራክተር ደግሞ በራሱ በመገንባት በመሃል የነበሩ የሀብት ብክነቶች ሰፊ ነበሩ። በመሃል የነበሩ የማስፈጸም አቅም ድክመቶች ነበሩ። በመሃል የነበሩ ኢፍትሐዊ አሰራሮች ነበሩ። አሁን መንግስት እያደረገ ያለው መንግስት ኃላፊነቱን ነው ድርሻው የግንባታ ሂደቱን መቆጣጠር ካልሆነ በስተቀር ብረት እያቀረቡ ሲሚንቶ እያቀረቡ በመሃል የሀገርና የሕዝብን ሀብት መበዝበዝ እንደማያስፈልግ ሁሉ ዛሬ 10ሩም ከዛም በላይ የተመረጡ ኮንትራክተሮች በራሳቸው ብረትና ሲሚንቶ በማቅረብ ጥራትና በጣም የተሻለ አዲስ አበባን የሚመጥን ቤቶች የመገንባት ኃላፊነት አለባቸው። ከተማ አስተዳደሩ የመቆጣጠር፣ የማስገንባት፣ የማስተዳደርና ፍትሐዊ በሆነ መልክ የማስተላለፍ ኃላፊነት አለበት። በዚህ ሂደት ላይ የከተማ ወጣቶች በተለይ በዩኒቨርሲቲና በኮሌጅ የተመረቃችሁ ሙያተኛም የሆናችሁ ያልሆናችሁ በቀጥታም እንድትሳተፉ የዚህኛው የኮንስትራክሽን ኢንዱስትሪ አካል ሆናችሁ የአባቶቻችሁን ቤት፣ የእናቶቻችሁን ቤት፣ የራሳችሁን ቤት በጥራት እንድትገነቡ ጥሪዬን አስተላልፋለሁ። ሀብት የምናባክንበት ወቅት አልፏል። በእያንዳንዱ ቦታ መንግስት ያጠራቸው፣ ባለሀብቶች ያጠሩት፣ ሳይለሙ የቆዩ መሬቶችን አምና እንዳደረግነው ሁሉ ጥናቱን ጨርሰናልና በቅርብ ጊዜ ወደ መንግስት ባንክ እንመልሳለን። ስለዚህ በዚህ አጋጣሚ የፌዴራል መንግስትም ይሁን ክልሎች በአዲስ አበባ ከተማ መሬት ወስዳችሁ ከ6 ወር በላይ ሳትገነቡ የቆያችሁ እንደሆነ ከዚህ በኋላ መሬቱ የእናንተ እንዳልሆነ በእርግጠኝነት እነግራችኋለሁ። 500,000 ቤቶችን ለመገንባት ከዚህ ውስጥ መንግስት የሚያስገነባው 150 ሺህ ብቻ ነው። ከዛ በላይ ያለውን በባለ ሀብትና በመንግስት በጋራ ሆነን እንገነባለን። ከ600 ሺህ በላይ የሚሆኑ የከተማ ነዋሪ ተመዝግቦ በተስፋ እየተጠባበቁ ይገኛሉ። ተስፋቸው ተስፋ ሆኖ እንደማይቀር ሁሉ ዛሬ የጀመርነውን ቤት ግንባታ ጨርሰን ለ600 ሺውና ከዛ በላይ ለሚፈልጉት ቤቶች ፍትሐዊ በሆነ መንገድ እናስተላልፋለን እንጂ አንዱ ሰፋፊ መሬቶችን አጥሮ አንደኛው ደግሞ በተስፋ በጎዳና ላይ የሚኖርበት ወቅት በእርግጠኝነት አልፏል። ይህን ሁሉ የምናደርገው ከተማችን ወዳሰብን ወዳለምንላት ወደ ገናና ታሪኳ እንድትሄድ አዲስና አበባ ከተማ የመገንባት ታሪካዊ ጉዞ ነው። ይህን ሁሉ እንዲሳካ ግን የሃይማኖት አባቶች፣ እናቶች፣ አባቶች በጸሎት፣ ወጣቶች ደግሞ በጉልበት ተደምረን ደግሞ የከተማችን ሰላም መጠበቅ፣ እንደ ቤተሰብ ልዩነቶች ካሉ መነጋገር፣ ያንን ልዩነት ደግሞ ቤት ውስጥ ሆኖ መፍታት ይጠበቅብናል። በዚህ አጋጣሚ ባለፉት 2 ሳምንታት ውስጥ የነበሩ በተለይም ደግሞ ለእኔ ግልጽ መልእክት ያስተላለፈልኝ የአዲስ አበባ ከተማ ወጣቶች ከልብ ወዳቸዋለሁ። ባለኝ ጊዜ ሁሉ ሳልደክም ሳልታክት እረፍት ሳይኖረኝ በቅን ልቦና በሀገራዊ ኃላፊነት ላገለግላችሁ አሁንም መንገዴ ላይ ነኝ። እግዚአብሔር ሀገራችንና ሕዝባችን ይባርክ። አመሰግናለሁ።